ይህን ቪዲዮ ተመልከቱት። በጣም አሳቆኛል፣ አሳፍሮኛል።
አስቀድሰሽ ታውቂያለሽ? በጣም ይቅርታ አለመመለስ ትችያለሽ።
መመለስ አልፈልግም።
የተከበራችሁ የተወደዳችሁ ኢትዮጵያውያን፣ በጣም ብዙ ቀን ሆነኝ ሰላም አላልኳችሁም።
Everybody was shocked. Some of the people I talked to were shaking. I was very shaken up also when
እኔ የምለው ግን አሁን normally አሁን these days ድንቁርና የሚያሸልም እየመሰለ መጣ።
ይቺን ሰውዬ ተመልክተናት እንመለስ።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን እኔም
አንተ ግን ምን አይነት ቀልድ ነው የምትቀልደው?
ጠራኸኝ ከዱር እኔም መርጠህ በደል ኃጢአቴንም ሳታይ።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
ኧረ እባካችሁ እናንተ ሰዎች፣ ቆይ መቼ ነው ግን 18 ዓመት ሞልቷችሁ ከቤታችን የምትወጡት? ሰው እንዴት ሲወለድ በጠባው ጡጦ እስካሁን ድረስ ይቆያል? At least የጡጦ ጫፍ ምናምን እኮ ይቀየራል። ምንድን ነው ሁሌ ካልተጋጋጥን? ኧረ እባካችሁ እባካችሁ እያደግን።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾች፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል፣ ሰላማችሁ ብዝት ይበል። ሁሉ ሰላም፣ እኛ ሰላም ነን። እንግዲህ ይህንን 2 ቀን ብቅ አላልኩም፣ ምክንያት ደግሞ ነበረኝ። ምክንያቱ ምንድነው? አንድ script ሰጥተውኝ ተውን ብለውኝ ነበር። እስኪ ለሞክረው ብዬ ካላችሁ ብዬ ገብቻለሁ። እንግዲህ ያው ለዛ ነው የጠፋሁት። እንደገና ደግሞ ያው በዓል አይደለ፣ ለበዓልም ደግሞ ዞር ዞር እያልኩ እስኪ ገበያውን ላጥና ብዬ ሲል አጋጣሚ ሆኖ እሷንም ቪዲዮ ሌላ ጊዜ ያሳያችኋለሁ። ዶሮ ተሸልም ያለው በምን ምክንያት ዶሮ ፍለጋ ሄጄ አጋጣሚ እንዲህ ስዟዟር ነው መንገድ ላይ ያገኙኝና ሽልማቱን ሰጥተውኛል። ተቀብዬ መጥቻለሁ። እንዴት ናችሁ? እንዴት ናችሁ? ይህንን ሳምንት እንዴት አለፈ? እኛ እንግዲህ ብዙ ብዙ ነገር አይተናል። የታዘብነው፣ ያዘንነው፣ የሳቅንበትም ብዙ ነገሮች አሉ። ሁሌ እንደምለው ለሀገራችን ሰላም ፍቅርን እግዚአብሔር አምላክ ያድላት እላለሁ። የምንሰማው ነገር በጣም ያበሳጫል፣ በጣም ያናዳል፣ በጣም ደግሞ ያሳዝናል። በጣም ያሳዝናል። እነዚህን ነገሮች ቀንጨብ ቀንጨብ አድርጌ ወደ እናንተ ይዤ መጥቻለሁ። መጀመሪያ ግን ኧረ ሰመረ ባሪያ፣ ኧረ ሰመረ ባሪያው፣ ኧረ እባክህ፣ ኧረ እባክህ ምንድን ነው ምንድን ነው እንዴ? በቃ ይህንን ነገር እንስማው፣ እንስማው። ሰመረ ባሪያውን ሰምተነው እንስማ፣ እንምጣ። ምን አይነት ነገር እስኪ እንስማው።
ጳጉሜ አምስትም ሰው ይከተል፣ ስምንትም ሰው ይከተል፣ 20ም ሰው ይከተል፣ የሆኑ መቼም የሚሰሙ ይኖራሉ። ለወጣቶቹ ስለማዝን ነው እኔ የምናገረው። ሰምተው mood መስሏቸው፣ ስልጣኔ መስሏቸው፣ አዎ አንተ January በልና የሚሉ አይነት mood ያመጣሉና አሁን ይሄ ሀሳብ ራሱ ዓለም ሲጀመር 13 calendar፣ 13 ወር ያለው calendar መጠቀም የጀመረው ጥንት ነው። 13 ወር ያለው calendar አሁን ከሚጠቀሙበት Gregorian 12ኛው 12 ወር ካለው calendar ይልቅ የተሻለ በስነ ኮከብ በምናምን ረገድ ራሱ የተሻለ ለእውነታው ቀረቤታ አለው። Perfect ነው ተብሎ ይታሰባል። ኢትዮጵያ ወሮች የራሳቸው መጠሪያ አላቸው። መስከረም፣ መስየ ከረም፣ ክረምት አለፈ መሸ ከሚል ግዕዝ ጋር ነው። ክረምት ስለሆነ ጥቅምት ጠቀመ ይባላል። የጠቃሚነት ስራ፣ ስራ የምትሰራበት፣ አዝመራ እንትን የምትልበት ነው። ህዳር አዝመራ ውስጥ ማደር ሀደረ ነው። አዝመራ ውስጥ አደረ ሲጠብቅ ባህላችን ነው ይመስለው። ታህሳስ ሐሰሰ የሚለው ፈለገ፣ መረመረ፣ አዝመራውን አረሙን ይሆናል አይሆንም ምናምን የሚለውን። ጥር ጠረ ጠራ ጠረረ ሰማይ በቃ ደመናው ጠራ፣ ከብቱ የሚሸጥበት ምን የመሰለ ወር ነው ጥር። የካቲት ጎተራ ውስጥ ከተተ ማለት ነው። ከተተ በነገራችን ልጆች እንድትሰሙኝ ብዬ ነው የምላችሁ። ትርጉም የሌለው እንዳይመስላችሁ። ምን ማለት ነው ግን የሚሉ ልጆችም ስለሰማሁኝ ነው። መጋቢት ጎተራ ውስጥ የከተውን ተመገበ፣ የመመገቢያ የእንትን ጊዜ ነው። ሚያዝያ፣ መሐዜ፣ ጎለመሰ፣ አደገ፣ ሚስት ፈለገ፣ እንደዚህ።
ምን ላርግ ግን? ምን ላርግ? ምን ላርግ? በስመ አብ፣ በስመ አብ። በእውነት በቃ ምንም ምንም ማድረግ አልችልም። ወዳጆቼም ስሙልኝ፣ ስሙልኝ፣ ስሙልኝ። ሰመረ ባሪያው እድሜና ጤና ይስጥ። አቡሽ፣ አቡሽ ያስፈልገዋል። ይህንን ነገር ማወቅ አለበት። ይህንን ነገር ማወቅ አለበት። በቃ አድማጭ ተመልካቾች እንደሰማችሁት ነው እንግዲህ ለልጆቻችን መመገብ ያለብን ነገር ይሄንን። እኛ በቃ እኛ ተቆርጠናል፣ ከሰርን፣ እኛ ተመተናል። ኪሳራ ታውቃላችሁ፣ ከሰርን። ትውልዱ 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 ላይ እንስራ። ትውልዱ ላይ እባካችሁ፣ እባካችሁ ሁሉንም ነገር ይህ የማንነታችን መገለጫ ነው። የማንነታችን መገለጫ ላይ አትራፊ የሆንበትን ነገር እባካችሁ በኋላ ይቆጨናል፣ ይቆጨናል። ጎበዝ፣ የከሰርንበትን ነገር ደግሞ ላሳያችሁ። ተመልከቱት። የከሰርንበትን ነገር እዩ። እንደነሰመረ ባሪያው የመሰሉ የእውቀት ገንቦች እባካችሁ ኑና አስረዱልን፣ አስረዱልን። በቃ እንቀጥል እስኪ።
ትልልቆቹ ይረብሹናል። ተራ ተራዎቹ ደግሞ መታችሁ መከራችንን ታሳዩናለች። አንተ እንኳን ትሆን እስቲ እንከባበር፣ ግድ የለም። ምን ይላል ይሄ? እንደው ተከበሩ እስቲ።
አስቀድሰሽ ታውቂያለሽ? በጣም ይቅርታ አለመመለስ ትችያለሽ።
መመለስ አልፈልግም።
አስቀድሰሽ አታውቂም። ክር ያደረገች የሌላ እምነት ይሄ judgment ነው በይው ከፈለግሽ ካላስቀደሽ
ግድ የለም እንተወው። እሺ።
መመለስ አልፈልግም።
ቅዳሴ ማስቀደስ የአንድ ክርስቲያን ግዴታው ነው።
እኮ መልስ አልመለስኩልህም።
እሺ፣ ቆይ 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 ቆይ፣ ቅዳሴ ማስቀደስ ግን የአንድ ክርስቲያን ትልቁ ትእዛዝ ነው። ምክንያቱም ስጋና ደሙን የሚበላበት የሚጠጣበት ስለሆነ።
ከፈጣሪ ጋር ያለኝን connection ማድረጋቸውን ነገሮች የማውራት ግዴታ የለብኝም።
ፈጣሪ ጋር ያንቺ connection
ደግሞ የከሸፈ ትውልድ አለ። ይህንን የከሸፈ ትውልድ ማስተካከል ያስፈልጋል። ጎበዝ ጎበዝ። ስለዚህ እነዚህ ነገሮች ለማስተካከል መትጋት አለብን፣ ማንበብ አለብን። ጊዜ ላለው አንብቡ፣ አንብቡ፣ አንብቡ። Comment ላይ ስልክ ቁጥር ጻፉልኝ። በእርግጠኛነት መጽሐፍ እኔ ጋር አለ፣ መጽሐፍ እሰጣችኋለሁ። ቀድሞ ስልክ ቁጥሩን አስገብቶ ደውል ላለኝ ሰው ዛዝላ የሚለውን የወንድዬ ምክርን መጽሐፍ እሰጣለሁ፣ እሸልማለሁ። ትረካውንም ጀምሬው ነበረ። ትረካው አሁን ይቀጥላል። በድምፅ ምክንያት ነበር ያቆምኩት። አሁን በሚቀጥሉት ቀናቶች ከ8 ጀምሬ ያሉትን ክፍል ወደ እናንተ ማለት እጀምራለሁ። እንቀጥል። ሰርካለም በጣም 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 በሚያሳዝን ሁኔታ ውስጥ ነው ያለችው። እንግዲህ አይዞሽ አይዞሽ እንድትሏት እፈልጋለሁ። በጣም ጥልቅ ስሜት ተሰማት። አባቷን አታለች። ባለፈው አቅርቤው ነበር። አሁን ደግሞ ሁልጊዜ በቃ ፎቶውን እየያዘች ማልቀስ ነው ስራዋ። እባክሽ ተጽናኝ እንድትሏት እፈልጋለሁ። የእሷን ደግሞ ቪዲዮ እንመልከትና እንመለስ።
ጣሁት ይህ አባቴ ለእኔ በጣም ልዩ ነበር። ለእኔ በጣም የተለየ አባት ነበር። እናትም አባትም ሆኖ ያሳደገኝ እንቁ የሆነ ብርቅዬ አባቴ ነበር ለእኔ። ምክንያቱም ማንም አጠገቤ የለም። ሰርካለም ይከፋታል ብሎ ሰርካለም ብሎ የሚጠራኝ፣ ሰርካለምን አደራ አይዞሽ በሏት፣ ሰርካለም ማናላት የሚለኝ አባቴ ልጆቼ ነበር የሚጠሩት። እነዚህ የሚያማምሩ ልጆቼ በአባቴ ነበር የሚጠሩት። አሁን ልጆቼ ፊታቸው ጠውልጓል። ልጆቼ እንዴት ነው የሚሆኑት? ልጆቼ ያለ አባቴ ምን ይሆናሉ? ውድ ኢትዮጵያውያን።
እንግዲህ ጽናቱን እግዚአብሔር አምላክ ይስጣት። እንግዲህ ያው በፊት ከነበረችበት መንፈስ ወጥታ መልካሙን መንፈስ እንድትከተል እንግዲህ እግዚአብሔር ይርዳት እንላለን። አባቷንም ነፍስ ይማር። እንቀጥል ደግሞ አሁን ባለፉት ሳምንት የሰማነው አንድ ወሬ አለ፣ በጣም የሚያሳዝን ወሬ። ሶስት ልጆች አሜሪካ ውስጥ ተገለው እንግዲህ ገዳያቸውም ተይዟል እየተባለ የሚወራበት ነገር አለ። በጣም የሚያሳዝን የሚያሳዝን ሁለቱ እህትማማቾች ናቸው። በጣም social media ላይ ሲናፈስ የቆየ ወሬ ቢሆንም እኔም የተሰማኝን ነገር ለአድማጭ ለተመልካቾቼ መናገር እፈልጋለሁ። እንግዲህ በጣም ብዙ ነገር እየሆነን ነው። በጣም ብዙ ነገር ብዙ ነገር እየሆነን ነው። እዚህም ሆነን መከራው በዝቶብናል። እንደገና ደግሞ ሄደንም ውጭ ሞተን በጣም መከራው እየበዛብን ነው። ለእነዚህ ለሁለት እህትማማቾችና ለአንዱ ወንድሜ ነፍስ ይማር ማለት እፈልጋለሁ።
Are people basically crying their eyes out for them. Those who know them know them as very polite, well-mannered
and hardworking community leader.
መከራችን በዝቷል። እንግዲህ መከራውን ደግሞ ያው ፈጣሪ ይመልስ ከማለት ውጭ ምንም አንልም። እሱ ይመልስልናል። እንቀጥል ደግሞ አሁን አንድ ቋንቋ ወይም አንድ ቃል በጣም በተከታታይ በተከታታይ እየተነገረ እሰማለሁ። ትንሽ እና ያመጣው ይመስለኛል ዮኒ ማኛ ነው ይሄንን እና በየሚዲያው የሚወራው ነገር በቃ ከዛ ያ ቃላት ወደ አፈና ተወስዶ ገንዘብ ሰዎች እንዲሰጡ ገንዘብ የእርቃን ፊልም እየተቀረጸ ከዚያ የእርቃን ፊልማችሁን እንለቀዋለን። በብዛት ይህ ነገር እየተካሄደ ያለው ወደ አረብ ሀገር ይመስለኛል። አረብ ሀገር የሚሰሩ እንስት እህቶቻችን ላይ ነው። በዛ፣ በጣም በዛ። ከዚህ በፊትም አንድ ማን የሚባል ነው፣ በእናታችሁ አስታውሱኝ። አንድ ዘተዋህዶ የሚባል መስቀል በጣም በትልቁ የሚያደርግ፣ ከዛ በኋላ ቪዲዮ ቀርጾ ብር ካላመጣሽ ብሎ እያስፈራራ የነበረ፣ አሁን ደግሞ ሌላ አንድ ወንድማችን እንደገና በቅርብ ደግሞ አፍላ ፍቅር ላይ ይሰራ የነበረው ዴቭ ደግሞ እንደዚሁ አይነት ነገር ሰርቷል። እነዚህ ነገሮች እየበዙ እየበዙ መጥተዋል። Social media ክፍት ስለሆነ ነው እንግዲህ ይህ ነገር በደንብ በደንብ እየታየ የመጣው። ይህም ወንድማችን የምታዩትም እንደዚሁ ብር ጠይቋል። አንዷ እንደውም ከዚህ ፊት የሰራሁት ቪዲዮ ላይ በረኪና ጠጥታ የሰማሁትን ነገር አቅርቤላችሁ ነበር። ይህም ነገር በዝቷል። እንግዲህ እነዚህ ነገሮች ፈር መያዝ አለባቸው። ወዴት እየሄድን ነው? እነዚህ ትናንሽ የምንላቸው ነገሮች ናቸው ወደ ሞት ወደ ሞት እየሄዱ ያሉት። ስለዚህ እነዚህ ነገሮች እንግዲህ የሚመለከተው አካል ቢኖርና ቢያስቆመው አሪፍ ነው፣ ቆንጆ ነው፣ እየተደረገም ነው። እንዲህ በሚሉት ታስሯል ተብሏል። ቆንጆ ቆንጆ ነው። ሌሎችም እንደዚህ አይነት ነገሮች ቢበጅላቸው፣ ማሰሪያ ማሰሪያ ቢበጅላቸው ላለው።
ይህን ቪዲዮ ተመልከቱት። በጣም አሳቆኛል፣ አሳፍሮኛል። ይህን ቪዲዮ ተመልከቱት።
የኔ ሀሳብ ለመናገርና ነው የመጣሁት ማለት ነው። First of all ማለት ነው I'm a G, okay?
ግን also ስሜቶቼን express ሳረግ በጣም surface ያደርጋሉ። So move past the fucking tears when I tell you this. In the last 5 years ሰዎች ያለምንም ገንዘብ እርዳታ፣ ያለምንም security protocol and support ብቻቸውን ይችሉታል ተብሎ የማይታሰብ ችለን ነው ይሄን movement እዚህ ያደረስነው። አላማው ሴቶችንና ወንዶችን እኩል ማድረግ፣ ሴቶችን ከወንዶች የበላይ ማድረግ ምናምን አይደለም። ሴታ ሴት power ሲቋቋም የተቋቋመው ዝምታችንን እንድንሰብር፣ አያገባንም፣ ከዚህ በኋላ ዝም አንልም፣ ሌሎች ዝም የማይሉ ሰዎች ይመጣሉ፣ የዛኔ ዝም እንላለን ብለን የተሰባሰብነው ለአንድና ለአንድ ዓላማ፣ ዝም ላለማለት። በቅቶን በቅቶን። Okay።
አድማጭ ተመልካቾቻችን፣ እንግዲህ ይህንን ይመስል ነበር ፕሮግራሜ። እንደወደዳችሁት እርግጠኛ ነኝ። ሌላ መረጃዎችን ይዤ እመጣለሁ። መልካም በዓል ይሁንላችሁ። እንግዲህ መጪው በዓል አይደል? 2018 ገብተናል። 2018 እንግዲህ ራሳችንን ከወዲሁ ማደስ አለብን፣ ማደስ አለብን። ሌላ የምነግራችሁ ልክ መስከረም 1 ከመግባቱ ምሽት ላይ please please በመጠጥ የምታሳልፉ ሰዎች ተጠንቀቁ፣ እረፉ፣ እረፉ። በቃ ዋዜማው ላይ እቅድና ፕላን ይዛችሁ ያንን ለማሳካት መንደርደር ነው እንጂ እረፉ፣ መጠጥ መጠጡ ላለው መልካም 2018 ይሁንላችሁ። ይመቻችሁ። ይህ ክራር ሚዲያ ነው። ክራር ሚዲያን subscribe፣ like እና share በማድረግ እንግዲህ ቤተሰብ ይሁኑ። ሁሌም እንደምለው ለሀገራችን ሰላም፣ ፍቅርን፣ ይሄ የምንሰማውን ጩኸት፣ የምንሰማውን ሐዘን፣ የምንሰማውን ግፍ በ2018 ያስኪድልን እላለሁ። ይመቻችሁ።